ችሁና የእግዚአብሔር እሳት ምን አይነት እሳት እንደሆነ ትንሽ ነገሮች ነግራችሁና ከዛ በመካከላችን እሳቱ ደግሞ ሲነድ ደግሞ እናያለን። እንግዲህ ዳንኤል እንደዚህ ብሎ ይናገራል። ዳንኤል ምዕራፍ 7 ከቁጥር 9 ጀምሮ ያለውን ቃል በጌታችን በኢየሱስ ክርስቶስ ስም አነበዋለሁኝ። እኔም ስመለከት ዙፋኖች ተዘረጉ፣ ጥንተ ጥንታዊውም ተቀመጠ። ልብሱም እንደ በረዶ ነጭ ነበረ፣ የራሱም ጠጉር እንደ ጥጥ ነጭ ነበረ። ዙፋኑ የእሳት ነበልባል፣ መንኮራኮሮችም ሁሉ እንደሚነድ እሳት ነበሩ። የእሳት ወንዝ ከፊቱ ለፊቱ ፈልቆ ይፈስ ነበረ። ሺህ ጊዜ ሺህ ያገለግሉት ነበር። እልፍ ጊዜ እልፍም በፊቱ ቆመዋል። የፍርድ ጉባኤም ተሰየመ፣ መጽሐፍትም ተከፈቱ ይላል። ኢየሱስ ጌታ ነው። ይኸውላችሁ ናቡከደነጾር ያየው ህልምና ዳንኤል ያየው ህልም፣ ይሄኛው ዳንኤል የተመለከተው በመንፈሳዊ ዓለም ውስጥ ያለውን ነው የተመለከተው። ናቡከደነጾር ደግሞ በምስል መልክ በግልጽ የሚታይ ምስል አየሁኝ ብሎ ከላይ ወርቅ ነው፣ ከዛ ደግሞ ብር ነው፣ ከዛ ደግሞ ነሐስ ነው፣ ከዛ ደግሞ ብረት ነው እና እኩሌቱ ሸክላ እኩሌቱ ደግሞ ብረት የተቀላቀለበት አየው ብሎ ተናገረ። ዳንኤል ተረጎመለት። ኢየሱስ ጌታ ነው። የወርቁ ምስል አንተ ነህ አለው። ነገራቸውን በወርቅ ይገንቡት፣ በብር ይገንቡት፣ በነሐስ ይገንቡት፣ ነገር ግን አንድ ጥንታዊ አለ፣ አንድ በዘመናት የሸመገለ አለ። እሱ ሲገለጥ ያደቃቸዋል። በጌታ በኢየሱስ ስም ልጅ ኢየሱስ ይገለጣል። ናቡከደነጾር ይሄንን ተመለከተና ዳንኤል እኔም አየው አለ። ይሄንን ተረጎመለትና ጨረሰና እኔ አየው አለ። አሁን እነዚህ በምድር ላይ ያሉት ነገስታቶች የሚወክሏቸው በላይ አለ። ለምሳሌ የባቢሎን ሲባል የባቢሎንን መንግስት የሚወክል አውሬ አለ። ከዛ የፋርስ የሜዶን ሲባል እሱንም የሚወክል አለ። የግሪክ ሲባል እሱንም የሚወክል አለ። የሮም ሲባል እነዚህን አራቱን ነገስታቶች የሚወክሉ አውሬዎች አየው ይላል። እንደውም የመጨረሻዋ በጣም ጨካኝ ነች፣ ትሰብራለች፣ ታደቃለች ምናምን ይላል። አሁን ግን ሌላ ዙፋን ተመለከትኩኝ አለ። እንደውም ዙፋናትን አየሁ ነው የሚለው መጽሐፉ። እግዚአብሔር ስሙ ይባረክ። እዛ ዙፋን ላይ ደግሞ ጥንተ ጥንታዊው ተቀምጦ ነበረ ይላል። ወይንም ደግሞ በዛኛው በመደበኛው ደግሞ በዘመናት የሸመገለው ተቀምጦ አየሁት ይላል። ሃሌሉያ። ከዛ መቀመጫዎቹ የእሳት ነበልባል ናቸው ይልና ከዙፋኑ ስር የእሳት ወንዝ የሚፈስ እሳት ታውቃለህ? እሳት አሁን ለምሳሌ ብረትን አሁን ብታግለው ብታነደው ብታነደው ብትጨምርበት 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 ያ ጠንካራው ነገር ወደ ፈሳሽነት ይለወጥና እያለ ይወርዳል። የእግዚአብሔር ዙፋን ነበልባል ነው ካለ በኋላ ከዙፋኑ ስር ደግሞ የእሳት ወንዝ ይወጣል ይላል። ሃሌሉያ። ከዛ አየሁኝ አለ። ይህንን እያዩ እግዚአብሔርን የሚያመልኩ እንዴት ብፁዓን ናቸው! እንዴት ብፁዓን ናቸው! ይህንን ግሎሪ እያዩ እግዚአብሔርን የሚያመሰግኑት እነዛ። አየሁኝ፣ ሺህ ጊዜ ሺህ አየሁ፣ እልፍ ጊዜ እልፍ አየሁኝ። እነሱ ደግሞ ምን ይሉታል አለ? ያመሰግኑታል። ሃሌሉያ! ይሄ እሳት ዛሬ ወደ ህይወታችሁ ይመጣላችኋል። ወደ ህይወቴ ይመጣል በሉ እስቲ። አዎ፣ በጌታ በኢየሱስ ስም የእግዚአብሔር እሳት ታሪካችሁን ይቀይረዋል። ኢየሱስ ጌታ ነው። ስለዚህ ዛሬ የስብከቴ ርዕስ የእግዚአብሔር እሳት ነው። ሃሌሉያ። ስለዚህ ጌታችን ኢየሱስ ራሱ የመጣበት ዋነኛው ዓላማ አንደኛው ለመሞት ነው። ሁለተኛው ግን እሳቱን በምድር ላይ ምን ለማለት ነው? ለመጣል ነው። የእግዚአብሔር እሳት ወደ ህይወታችሁ ከመጣ ያነጻችኋል። ያነጻኛል በሉ እስቲ። ይቀድሰኛል በሉ እስቲ። የሚያደርጋቸውን ነገሮች ልንገራችሁ። ሰማይ ቅዝቃዜ የሚባለው ነገር የለም። ቀዝቃዛ ነገር ካለም ያንን ቀዝቃዛውን ነገር እግዚአብሔር ያስወግደዋል። ታስታውሳላችሁ መጽሐፍ ቅዱስ አንተ አለው ለሰይጣን ሲነግረው በእግዚአብሔር እመሰላለሁኝ አልክ አለው አይደለ? በእሳት ድንጋዮች መካከል ተመላለስ፣ በእግዚአብሔር በልዑል እመሰላለሁኝ አልክ። ስለዚህ እግዚአብሔር አምላክህ ከውስጥ እሳትን ምን አለ አለው። አይ power ያለው እዛ ጋር ነው። እሳትን ምን አለ አለው። ከዛ ወደ ምድር ምን ተባልክ?
ተጣልክ፣ አመድ ነህ አለው። አሁን ሰይጣን እሳቱ ምን ተብሏል? ተወስዶበታል። ማቃጠል አይችልም። አመድ ግን ምን ይላል? ያቆሽሻል። አጋንንት ማቆሸሽ ነው የሚያውቀው። የእግዚአብሔር እሳት ግን ያጠራል፣ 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 ይቀድሳል። ሃሌሉያ! የእግዚአብሔር እሳት ያጠራኛል በሉ እስቲ። ይኸውላችሁ ኢሳይያስ ምዕራፍ 6 ሁላችን የምናውቀው ቃል ነው። ዖዝያን በሞተበት ሰዓት እግዚአብሔርን ከፍ ባለ ዙፋን ዓይኖቹ ተከፈተና እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱ ዘርፍ መቅደሱን ምን ብሎ ነበር አለ? ሞልቶት ነበረ። እና መላእክቶች አንደኛው ለአንደኛው ቅዱስ ቅዱስ ያለህና የነበርክ ለዘላለም የምትኖር እያሉ ያመልኩት ነበረ ይላል። እና ሰውየው ካየ በኋላ ወይኔ እኔ አለ፣ አንደበታቸው በረከሰባቸው ሕዝብ መካከል እኖራለሁ። እኔ ራሴ አንደበቴ የረከሰብኝ ሰው ነኝ፣ ወይኔ ጠፍቻለሁ ሲል እግዚአብሔር መድኃኒት አመጣ። ሃሌሉያ! አንድ መልአክ ከመሰዊያው ላይ እሳት አነሳለበት፣ መጥቶ አንደበቱን ነካው። ማሻዳያ አላካባያ። እግዚአብሔር አበሳችሁን ከላያችሁ ላይ ዛሬ ያርቀዋል። ከሳሽን ዛሬ ከሕይወታችሁ ላይ ያስወግደዋል። የእግዚአብሔር እሳት አንደበታችሁን ይነካዋል። ተናግረን የማይሆንልን ዋነኛው ምክንያት ምንድነው? አፋችን በእሳቱ ስለማይነካ። እሳቱ አንደበታችንን ቢነካው ተናግረን ይጸናልናል። ያ የተናገርነው ነገር ይጸናል። ኢየሱስ ጌታ ነው። ሃሌሉያ! እግዚአብሔር ስሙ ይባረክ። ስለዚህ አንደኛ የሚያደርገው ነገር የእግዚአብሔር እሳት ወደ ሕይወታችሁ ከመጣ ይቀድሳችኋል፣ ያነጻችኋል፣ በእግዚአብሔር ፊት ሙሉነትን፣ ድፍረትን ይሰጣችኋል። ይህ እሳት ያግኛችሁ በጌታ በኢየሱስ ስም። ስለ ኢየሱስ ሚልክያስ ሲናገር ምን አለ? የእግዚአብሔር ቀን ይመጣል ብሎ ያ ቀን ይላል እንደ አጣቢ ሳሙናና እንደ አንጥረኛ ምንድን ነው አለ? ምድጃ ነው ይልና የሌዊ ልጆች ያጠራቸዋል፣ በጽድቅ ደግሞ መስዋዕትን ያቀርባሉ ይላል። አየ መጥቶ ያ እሳት የሌዊ ልጆች ካህናቶቹን አጥርቷቸው በጽድቅ መስዋዕት እንዲያቀርቡ ያደርጋቸዋል። በጌታ በኢየሱስ ስም ይሄ እሳት ይረፍባችሁ፣ ይሄ እሳት ይረፍባችሁ በጌታ በኢየሱስ ስም። ሌላ ሁለተኛው የእግዚአብሔር እሳት ወደ ሕይወታችሁ ከመጣ ብቃትን ይሰጣችኋል። ብቃት ይሰጠኛል በሉ እስቲ። እግዚአብሔርን የምታገለግሉ ከሆነ እሳቱ ወደ ሕይወታችሁ ከመጣ በብቃት ማገልገል ትጀምራላችሁ። ታስታውሳላችሁ፣ ጴጥሮስ ኢየሱስ በቃ አሁን እንደዚህ ሰዋለሁ ምናምን ሲለው ጌታ ሆይ አይሁንብህ አለ። ሂድ አንተ ሰይጣን ምናምን ሲለው ደግሞ መልሶ ሌሎች እንኳን ቢተዉ አለ እኔ ግን አልተውህም። ይሄ አሁን ሲል እሱ የውሸቱን አይደለም የእውነቱን ነው የተናገረው። ብሩን ነው። እሳት ስለሌለ ግን አልቻለም። በጣም ደግሞ ፈታኝ ደግሞ በጣም ክፉ እኮ ሁሌም ክፉ ነው። በቃ እቺ እንድትፈጸምበት በጣም ተራ ሰው በትንሽ ነገር በቃ እኔ ማለት ብሎ ራሱን እንዲኮንን እኮ ነው። ገዢው ወይንም አዛዡ መጥቶ እንኳን ቢለው ትንሽ እንኳን ሊያስፈራው ይችላል አይደለ? ግን ሰይጣን ራሱን ጴጥሮስ ራሱን በጣም እንዲከስ ሰራተኛዋን አስቀመጠለትና አንተ ከነሱ ጋር ነበርክ አለችው። አረ የምትይውን ሰው እኔ አላቀው በፍጹም ብሎ ይራገም ነበረ ይላል። ሃሌሉያ! ያለ እሳት ትንሿን ፈተና ማለፍ አትችሉ። እዛ ኢየሱስ እናንተ ግን ከጥቂት ቀናት ሐዋርያት ሥራ ምዕራፍ 1 ላይ እናንተ ግን ከጥቂት ቀናት በኋላ መንፈስ ቅዱስ በእናንተ ላይ ይመጣል፣ ኃይል ምን ትላላችሁ አላቸው፣ ትቀበላላችሁ። ኃይልን ከተቀበላችሁ በኋላ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ዓለም ዳርቻ ድረስ ምን ትላላችሁ አለ፣ ትሄዳላችሁ ብሏቸው ጠበቁና ምዕራፍ 2 ላይ በዓለ ሃምሳ የተባለው ቀን በመጣ ጊዜ የእሳቱ ቀን በሉ እስቲ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠው የነበረበትን ቤት ምን አለው ይላል ሞላው። በእያንዳንዱ ላይ የተቆራረጡ የእሳት ልሳናቶች ተቀመጡባቸው። እሳት አየህ፣ ሰዎቹ ማገልገል ይፈልጋሉ። እስከ ሞት ድረስ አንክድህም ምናምን ይላሉ፣ ምናምን ብዙ ነገር ይላሉ። ያለ እሳቱ ግን ምንም ነገር ማድረግ እንደማይችሉ ኢየሱስ ያውቃል። ስለዚህ የእሳት ልሳን ከተቀመጠባቸው በኋላ እንደ ሌላ ሰው ተለወጡ፣ እንደ ሰከረ ሰው ሆኑ። ከዛ ወይን ጠጅ ጠጥተው እንደውም ጉሽ ወይን ጠጅ ጠጥተው ነው ምናምን ሲሏቸው ጴጥሮስ ሰማ። አይደለም አላቸው። በጌታ በኢየሱስም ይሄ ድፍረት ይመጣባቸዋል። እናንተ እንደምታስቡት እኛ ወይን ጠጅ ጠጥተን አይደለም፣ ሰካራሞች አይደለንም። ደግሞም በአእምሮ ብናስብ ገና ከጠዋቱ 3 ሰዓት ነው።
ነገር ግን ሀማሻያ ነገር ግን በሉ እስቲ፣ የትንቢት ቃል ነው በሉ እስቲ። የትንቢቱ ቃል መፈጸሚያ ያርጋችሁ። ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ ብቃትን ይሰጣችኋል። ሁለተኛው እሱ ነው። ሶስተኛው የእግዚአብሔር እሳት ጥበቃን በሕይወታችሁ ላይ ያደርጋል። ሃያያያ ጥበቃን ያደርግልኛል በሉኝ እስቲ። ቅጥራችሁ የእግዚአብሔር እሳት ነው። ቅጥሬ የእግዚአብሔር እሳት ነው በሉ እስቲ። ከእሳቱ ውጪ ስትኖሩ ቅጥር እንደሌላ ከተማ ነው የምትሆኑት። መጽሐፍ ቅዱስ ቅጥር እንደሌለው ከተማ ሆነ ይላል። ቅጥር እንደሌለው ከተማ ነው የምትሆኑት። በሌላ ስፍራ ደግሞ መጽሐፍ ቅዱስ ቅጥሩን የሚያፈርስ እባብ ምን ይለዋል ይላል። ይላል አይልም? ቅጥሩን የሚያፈርስ እባብ ምን ይለዋል? ከእሳቱ ውጪ ከሆናችሁ ለክፉ የተጋለጠ ህይወት ነው የምትኖሩት። መጽሐፍ ቅዱሳችን ሲናገር እግዚአብሔር ለኢየሩሳሌም በዙሪያዋ የእሳት ቅጥር በውስጧ ደግሞ ክብር ሆንላታለሁ ይላል። ለዛ ነው መጽሐፍ ቅዱስ ዓይንን አንሳና ተመልከት፣ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ እይ፣ እግር የረገጠውን ሁሉ። እግዚአብሔር ለአሕዛብ ድንበር አይሰጣቸው። የረገጥከውን ሁሉ ምን ትላለህ አለው፣ ትወርሳለህ። ኢየሱስ ጌታ ነው። ሃሌሉያ። ዛሬ ቅጥራችሁ እግዚአብሔር ይሆንላችኋል። እየሰፋችሁ ትሄዳላችሁ። እየሰፋው እሄዳለሁ በሉ እስቲ። እየበዛው እሄዳለሁ በሉ እስቲ። እግዚአብሔር ቅጥር ይሆንልኛል በሉ እስቲ። ሃሌሉያ። ክብር ለኢየሱስ ይሁን። አራተኛ እግዚአብሔር ጠላቶቹን የሚያስወግድበት አንደኛው መንገድ በእሳቱ ነው የሚያስወግዳቸው። እግዚአብሔር ስሙ ይባረክ። ሃሌሉያ። መዝሙረ ዳዊት ምዕራፍ 97 ቁጥር 3 ላይ እሳት በፊቱ ይሄዳል ይልና ጠላቶቹንም በዙሪያው ያቃጥላቸዋል ይላል። በእግዚአብሔር ፊት የሚሄድ እሳት አለ። ያ እሳት ደግሞ ጠላቶቹን የሚያስወግድ እሳት ነው። ይሄ በእግዚአብሔር ፊት የሚሄድ እሳት በእናንተ ፊት ይሄድላችሁ። ተራራውን ዝቅ እያደረገ ይለፍላችሁ። ሰርጓጉጡን እየሞላ ይሄድላችሁ። ባዶነታችሁን ያስወግድላችሁ። በጌታ በኢየሱስ ስም ይሄን እሳት ወደ ሕይወታችሁ ጠርቼዋለሁ። ለኢየሱስ ክብር እልልታ፣ ጭብጨባ።